በ22ኛ ሳምንት የኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ተሸነፈ። የውጤት ማጣት ባለፉት አራት ጨዋታዎች እየገጠመው የመጣው ጊዮርጊስ ትላንት በወላይታ ዲቻ 1-0 ተረቷል። 80ኛው ደቂቃ ላይ ዘላለም አባተ ያስቆጠራት ብቸኛ ግብ ዲቻ ከስምንት ጨዋታዎች በኋላ ሙሉ 3 ነጥብ እንዲያገኝ አስችሎታል። ቅዱስ ጊዮርጊስ በ39 ነጥብ ሶስተኛ ደረጃው ላይ ቢቀጥልም ዛሬ የዋንጫ ተፎካካሪዎቹ ኢትዮጵያ ንግድ ባንክና መቻል ጨዋታቸውን አድርገው የነጥብ ልዩነቱን ሊያሰፉ የሚችሉበትን እድል አመቻችቶላቸዋል። በሌላኛው የትላንት ጨዋታ ድሬዳዋ ከተማ የወራጅ ቀጠናውን ቡድን ሻሸመኔ በተመሳሳይ 1-0 ውጤት አሸንፏል። ካርሎስ ዳምጠው ብቸኛው የድሬዳዋ የድል ግብ አስቆጥሯል። ብርቱካናማዎቹ ወደ ስምንተኛ ደረጃ ከፍ ባሉበት ውጤት ሻሸመኔ 15ኛ ላይ ተቀምጧል። ዛሬ የሳምንቱ ማጠቃለያ ጨዋታዎች ሲካሄዱ ተጠባቂው የዕለቱ ጨዋታ 10 ሰዓት ላይ ኢትዮጵያ ቡናን ከመቻል ጋር ያገናኛል። የሊጉ መሪ ኢትዮጵያ ንግድ ባንክ በበኩሉ ከሲዳማ ቡና ጋር ምሽት 1 ሰዓት ላይ ይጫወታል። ፕሪሚየር ሊጉ ከዛሬ ጨዋታዎች መጠናቀቅ በኋላ በኢትዮጵያ ዋንጫ ምክንያት ለ10 ቀናት እንደሚቋረጥ ተገልጿል። የ23ኛ ሳምንት ጨዋታዎችም ከኢትዮጵያ ዋንጫ የግማሽ ፍጻሜ መርሃ ግብሮች በኋላ የሚቀጥሉ ይሆናል።
Scores his fifth, by the way. Here we go. Cook on target. Bullseye. Georges. Oh, the space here. Tiranum. No save by Kaseye.